ከየትኛውም ክፍለ ዘመን በተለየ በ21ኛው ክፍለ ዘመን ዓለምን ጉድ ያስባሉ የቴክኖሎጂ የፈጠራ ውጤቶች አያሌ ናቸው። በቅርቡ ከቻይና የተሰማው አዲስ የቴክኖሎጂ የፈጠራ ውጤት ዓለምን ጉድ ያስባለ ነው። ለመሆኑ ChatGPT ን ያስናቀው DeepSeek ዓለምን ያስደነገጠበት ሚስጥር ምንድን ነው? ይህንኑ ዛሬ በፕሮግራማችን እንዳስሳለን። እንድትከታተሉን ጋብዘናችኋል። መልካም ቆይታ። የአሜሪካው የቴክኖሎጂ መንደር ሲሊከን ቫሊ ከዚህ በኋላ ማንም አይደርስብንም የሚል አይመስልም። DeepSeek ድምፁን አጥፍቶ በድንገት ገበያውን አናውጦታል። ከሳምንታት በፊት ነበረ የቻይናው ሰው ሰራሽ አስተውሎት ወይም artificial intelligence ተቋም DeepSeek R1 የተሰኘ chatbot ኡን የለቀቀው። መተግበሪያው ለአገልግሎት ከበቃ በኋላ ማሻሻያ ተደርጎበት ባለንበት ሳምንት ያልተጠበቀ የቴክኖሎጂ አብዮት ፈንድተዋል። የአሜሪካን stock ገበያ የሚቆጣጠሩት ግዙፉ የቴክኖሎጂ ተቋማት ገበያቸው ታይቶ በማይታወቅ ሁኔታ አሽቆልቁሏል። ለምዕራባውያኑ የቴክኖሎጂ ተቋማት chatbot ከቻይና ብቅ ማለቱ ይበልጥ አስደንግጧቸዋል፣ አስፈርቷቸዋል። የ chatbot ኡ ፈጣሪ ቻይናዊ ሊያንግ ዌንፌንግ እምብዛም ቃለ ምልልስ ባይሰጥም ባለፈው ዓመት ባደረገው አንድ ቃለ ምልልስ ቻይና በ AI ሁሌም ተከታይ አትሆንም ማለቱ ተዘግቧል። ከ2 ዓመት በፊት ዓለምን ጉድ ያስባለው ChatGPT ቀንደኛ ተቀናቃኝ ገጥሞታል። ከ ChatGPT ጀርባ ያለውን OpenAI የሚመራው ሳም አልትማን ሳይቀር በ DeepSeek ተገርመዋል። ከምንም በላይ DeepSeek የተሰራበት ዋጋ ርካሽ መሆኑ ነው። ChatGPT ቢሊዮን ዶላሮች ፈሰውበት ሲሰራ DeepSeek ግን ከሚሊዮኖች ያለፈ አልወጣበትም ተብሏል። ሰው ሰራሽ አስተውሎት ላይ ገንዘብ የሚያፈሱ ባለሀብቶች ስጋት የገባቸውም ለዚህ ነው። ግዙፉ የቴክኖሎጂ ተቋም ኢንቪዲያ ወደ 600 ቢሊዮን ዶላር ገደማ የገበያው ዋጋም አጥቷል። ይህም በአሜሪካ ታሪክ በአንድ ቀን የደረሰ ትልቁ ኪሳራ ነው ተብሏል። የጎግል አጋር አልፋቤት፣ ማይክሮሶፍት እና ኦራክል የገበያ ድርሻቸው ወርዷል። የአሜሪካው የቴክኖሎጂ ተቋማት በድርሻ ገበያ በአጠቃላይ ወደ 1 ትሪሊዮን ዶላር አጥተዋል። በአሜሪካ በርካታ ሰዎች የጫኑት ነፃ መተግበሪያ በመሆኑ DeepSeek ቀዳሚነቱን ይይዘዋል። በሌላ በኩል DeepSeek የሳይበር ጥቃት ደርሶብኛል ብሎ ባለፈው ሰኞ የተመዝጋቢዎችን ቁጥር ገድቦ እንደነበር ይታወቃል። ለመሆኑ DeepSeek አስገራሚ ያደረጉት ምክንያቶች ምንድን ናቸው? ለመሆኑ DeepSeek አስገራሚ ያደረጉት ሚስጥሮች ምንድን ናቸው? ምክንያቶችስ ብለን ስናይ DeepSeek የሰው ሰራሽ አስተውሎት ዘርፍ ቀዳሚ መናገሪያ የሆነው ያለ ምክንያት አይደለም። ቀደም ብለው ከተለቀቁ ተመሳሳይ መተግበሪያዎች ከሚለይበት ምክንያት አንዱ በርካታ የቋንቋ ሞዴሎችን በመያዝ መሰራቱ ነው። በአንድ ሳምንት ውስጥ በሚሊዮኖች የሚቆጠሩ ሰዎች መተግበሪያውን የጫኑትም በዚሁ ምክንያት ነው። የሰው ሰራሽ አስተውሎት እና ሮቦቲክስ ባለሙያ እንደሚሉት DeepSeek አስገራሚ ያደረጉ አምስት ነጥቦችን ይዘረዝራሉ። አንደኛ፣ አሁን ካለው AI የላቀ መሆኑ ነው። መስራቹ ሊዮንግ ዌንፌንግ DeepSeek ሰው መሰል ልቀት እንዲኖረው ይፈለጋል ብለዋል። DeepSeek በ artificial general intelligence መልክ እንደተሰራ እንዲሁም ትልቁና በሰው ልክ ማገናዘብ የሚችሉ ሞዴሎችን የሚያካትት እንደሆነ ይገልጻል። ይህ ማለት አሁን ያለውን የሰው ሰራሽ አስተውሎት ችሎታ ወይም አረዳድ እጅግ አሻሽሎ አቅርቧል ማለት ነው። ሁለተኛ፣ በጣም ርካሽ መሆኑ ነው። OpenAI 500 ቢሊዮን ዶላር ነው ያወጣው። DeepSeek 5.5 ሚሊዮን እንደወጣበት ተገልጿል። ይህ ማለት በሁለቱ መሃል ትልቅ ቁጥር ልዩነት አለ ብቻ ሳይሆን ከፍተኛ ካፒታል ነው የፈሰሰበት ማለት ይቻላል። ChatGPT ቢሊዮን ዶላሮች የሚያወጣ መተግበሪያ እንዴት በሚሊዮኖች ተገነባ የሚሉ ሰዎችም አሉ። ሲሊከን ቫሊ ወይም የአሜሪካ የቴክኖሎጂ ማዕከል DeepSeek በ5.5 ሚሊዮን ዶላር እንደወጣበት መነገሩ እንቅልፍ ነስቶታል። ሌላው እነ ChatGPT ከ20 እስከ 200 ዶላር ሲጠይቁ DeepSeek አገልግሎቱን በነፃ መስጠቱ ልዩ እንደሚያደርገው ይነገራል። እንደ ChatGPT ያሉ ሞዴሎች ጭምር በአጠቃላይ በሲሊከን ቫሊ የሚሰሩ ሞዴሎች ለማሰልጠን ቢሊዮን ዶላሮች ብቻ ሳይሆን ብዙ ቺፖችም እንደሚያስፈልጉ ባለሙያዎች ይናገራሉ። ወደ DeepSeek ስንመጣ ደግሞ ሞዴሉ የሰለጠነው በ2000 ቺፖች መሆኑን ተቋሙ ይገልጻል። የሰው ሰራሽ አስተውሎት ሞዴሎችን ለጥያቄ ምላሽ እንዲሰጡ ከማስቻል አንስቶ ውስብስብ የሂሳብ ቀመር እንዲፈቱ ለማስቻል ጥቅም ላይ የሚውለው የቺፕ አይነት ቻይና እንዳይገባ አሜሪካ እገዳ ጥላ ነበረ። ሶስተኛ፣ ከሌሎች chatbot ኦች በተሻለ በኢትዮጵያ ቋንቋም ይረዳል። በአማርኛ፣ በአፋን ኦሮሞና በትግርኛ የሚሰጠው ምላሽ እስካሁን ከታዩት መሰል መተግበሪያዎች የተሻለ እንደሆነ ይነገራል። እንደ ሌሎች ስህተት የበዛበት አይደለም። የቃላት አጠቃቀሙና የሰዋስው መዋቅሩም የተሻለ ነው ተብሏል። ቋንቋዎቹ በተሻለ ፍጥነት ተረድቶ ለሚያቀርቡለት ጥያቄ ጠለቅ ያለ ምላሽ ይሰጣል። አራተኛ፣ በብዙ ዘርፍ ተጽዕኖ የሚፈጥር መሆኑ ነው። ዲፕሲክ አሁን ካለው ሰው ሰራሽ አስተውሎት በተሻለ በጤና፣ በትምህርትና በሌሎች ዘርፎች ተጽዕኖ እንደሚፈጥር ይነገራል። ዲፕሲክ የተሰራው በ open source DeepSeek V3 ሞዴል ነው። የአሜሪካ ግዙፍ የቴክኖሎጂ ተቋማት የተሻለ የቴክኖሎጂ መሰረተ ልማት ለመዘርጋት በጋራ 500 ቢሊዮን ዶላር ፈሰስ ለማድረግ የተስማሙት በቅርቡ ነበር። ምናልባትም እንደ ቻይና ተፎካካሪ ሀገራትን ለማሸነፍ መሰል ትብብር ያስፈልጋል ብለው ያስባሉ። አምስተኛ፣ ፈጣን መረጃ የማብላላት ብቃቱ ነው። ዲፕሲክ መረጃ የማብላላት ወይንም processing አቅሙ በጣም ፈጣን ነው። የሚሰጣቸውን ምላሾች እና ሞዴሉን ባህሪ ስናይ በአነስተኛ ወጪ ቶሎ የሚሰራ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አማካሪና የሲሊኮን ቫሊ ባለሀብት ማርክ አንደርሰን ዲፕሲክ R1 በሰው ሰራሽ አስተውሎት እንደ ስፑትኒክ ያለ ክስተት ነው ብለዋል። ስፑትኒክ እንደ አውሮፓውያን አቆጣጠር በ1957 ሶቪየት ህብረት ያመጠቀችው ሳተላይት ነው። በወቅቱ አሜሪካ በሌሎች ተፎካካሪ ሀገራት በሳተላይት ቴክኖሎጂ እበለጣለሁ ብላ የምትሰጋበት ጊዜ ነበር። ለአሜሪካና ለቻይና የሰው ሰራሽ አስተውሎት ፉክክር የ21ኛው ክፍለ ዘመን ስፑትኒክ ነው ሲሉ ማርክ አንደርሰን ይናገራሉ። ስላዳመጣችሁን እናመሰግናለን። ቻናላችንን like and subscribe ያድርጉልን።